ሰላም ሰላም የተወደዳችሁ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ቪዲዮ ላይ መሰረታዊ የሆነ የቤንዚን መኪና ሞተር አሰራርን ነው የምንመለከተው። በደንብ ለመረዳት ያስችለን ዘንድ ይሄንን የማሳያ ሞዴል እንጠቀማለን። ተቆርጦ የተሰራ የማሳያ ሞዴል ነው እና መሰረታዊ የሆነው አሰራር ተመሳሳይ ነው። ትንሽ ነው ልዩነት የሚኖራቸው ከአንዱ መኪና ወደ አንዱ መኪና። መሰረታዊ የሆነው ነገር ተመሳሳይ ሆኖ ያንን መሰረታዊ ሂደት የሚያከናውኑበት መንገድ ግን ትንሽ የተለያየ ይሆናል። መሰረታዊውን ነገር ዛሬ እንመለከታለን። ይሄ አንድ ቤት አንድ ሲሊንደር ነው። ከዛ ተቆርጦ የተሰራ ነው። እቃዎቹን በደንብ ለማወቅ እንዲረዳን ይሄኛው ከታች የሚዞረውን ይሄኛውን በእንግሊዝኛ crankshaft ብለን እንጠራዋለን። ይሄንን ማለት ነው crankshaft ብለን እንጠራዋለን። ወይም ደግሞ ጋራጅ ላይ በተለምዶ ኮሎ ተብሎ የሚጠራው ማለት ነው። Crankshaft ብለን እንጠራዋለን። ከዛ crankshaft ኡ ጋር አብሮ የተያያዘውን ይሄንን connecting rod ብለን እንጠራዋለን በእንግሊዝኛ፣ ወይም ደግሞ ቤላ ተብሎ የሚጠራው ማለት ነው። ከዛ እሱ ማንን ያያይዛል? ፒስተንን ያያይዛል። እቺ ፒስተን ትባላለች። ፒስተን ትባላለች። ከዛ ይሄ ወደ ላይ ወደ ታች ሲጫወት እዚህ ጋር የሚከፈቱና የሚዘጉ በሮች ደግሞ አሉ። ቫልቭ ብለን እንጠራቸዋለን። ይሄኛው የማስገቢያ ነው። አየርና ነዳጅ የሚገባበት ነው፣ ማስገቢያ ነው። ይሄኛው ደግሞ ጭስ የሚወጣበት ነው፣ ማስወጫ ቫልቭ። ይሄ ማስገቢያ ቫልቭ ነው። ይሄኛው ደግሞ ማስወጫ ቫልቭ። እነዚህን ቫልቮች የሚከፍታቸውና የሚዘጋቸውን ደግሞ እዚህ ጋር ከዚህ ጋር ተገናኝቷል። እዛ ጀርባ ላይ ሆኖ እነዚህን ተራ በተራ የሚከፍተውና የሚዘጋውን በእንግሊዝኛ camshaft ብለን እንጠራዋለን። ወይም ደግሞ በጋራጅ ቋንቋ አልብሮካም ተብሎ የሚጠራው ማለት ነው። ተራ በተራ በትክክለኛው ጊዜ ይህንን ማስገቢያና ይህንን ማስወጫ የሚከፍትልንን camshaft ብለን እንጠራዋለን። ስሙን በእንግሊዝኛ መልመዳችሁ ጥሩ ነው። ብዙ ቪዲዮዎችን ስትመለከቱ በቀላሉ ለመረዳት ያስችላችኋል። ከዛ እንዴት ነው የሚሰራው ብለን ስንመለከት ይሄ ለኛ መኪና ኃይል ከማመንጨቱ ጋር ተያይዞ አራት ሂደቶችን ያልፋል። በአራት ሂደቶች ወይም አራት ስትሮክ፣ ምት ይባላል በአማርኛ። በአራት ምት ነው ኃይል የሚሰጠን ማለት ነው። እና እነዚህን አራት ምቶች እንዴት እንደሚሰራ ተራ በተራ ቀስ እያልኩ አሳያችኋለሁ። ለመረዳት ቀላል ነው። ሐሳቡ ለመረዳት ቀላል ነው። እስቲ ከመጀመሪያ በዚህ በኩል ያለው ይሄ ሰማያዊ የተቀባው ክፍል አየርና ነዳጅን አቀላቅሎ የሚያስገባልን ነው። ይሄንን እዚህ ጋር አየርና ነዳጅ የሚቀላቅለውን ካርቡሬተር ብለን እንጠራዋለን። ለዚህ ሞዴል ይሄ በካርቡሬተር የሚሰራ ነው። ካርቡሬተር ብለን እንጠራዋለን። ስራው ምን ማድረግ ነው? በዚህ በኩል ነዳጅ ይመጣል፣ በዚህ በኩል አየር ይመጣል። ነዳጁ በዚህ በኩል አድርጎ አየሩ በዚህ በኩል አድርጎ ተያይዘው ወደዚህ እንዲመጡ ማድረግ ነው። እና ሹፌሩ በከፈተው ልክ ይሄኛው ይከፈታል። ነዳጅ መስጫው ነው ይሄ። ይኸውላችሁ ሹፌሩ ነዳጅ ሲሰጥ እንደዚህ ይከፈታል። ምን ያህል እየተከፈተ እንዳለ አያችሁት? ነዳጅ በደንብ ሲሰጥ በሩ በደንብ ተከፈተ ማለት ነው። እና ከዚህ ብዙ ነዳጅ ወደዚህ ማለፍ ይችላል። አሁን ግን ዝግ ነው፣ ትንሽ ነው የሚያልፈው። በእነዚህ በጫፎቹ በኩል ብቻ ትንሽ አየርና ነዳጅ ያልፋል። ከዛ እዚህ ጋር አየርና ነዳጅ ተቀይጦ ተሰርቶ መጥቷል ብለን እናስብና አሁን ሞተሩ ሲሰራ እቺ ፒስተን ከመጀመሪያው ከላይ ከአናቱ ወደ ታች መውረድ ትጀምራለች። ልክ እሷ ወደ ታች ስትወርድ ይሄ ቫልቭ ምን እንደሚሆን ተመልከቱ። ከዛ ይሄ ቀይ ቀለም ምን እንደሚሆንም አብራችሁ ተመልከቱ። ተመልከቱ። አሁን ፒስተኑ ወደ ታች መሄድ ሲጀምር ይኸውላችሁ ቀዩ እየበዛ ይመጣል። እችኛዋ በር ማስገቢያዋ እየተከፈተች ትመጣለች። አያችሁ። ስለዚህ አሁን ምን አደረግን ማለት ነው? እዚህ ጋር የነበረውን አየርና ነዳጅ ስበን ወደ ውስጥ አስገባነው ማለት ነው። ይሄንን ማስገባት ብለን እንጠራዋለን፣ ወይም በእንግሊዝኛው intake ተብሎ የሚታወቀው ማለት ነው። ይሄ የማስገባት ሂደት ነው። የማስገባት ሂደትን ከምን ጋር ልታወዳድሩት ትችላላችሁ? ከ syringe ጋር። ሐኪም መርፌ ሊወጋን ሲያስብ syringe ይወስዳል። ከዛ እዚህ ጋር ብልቃጡ ላይ ከሰካው በኋላ ይሄንን ወደ ታች ይስበዋል።
ወደ ታች ሲስበው ምንድን ነው የሚሆነው? Syringe ኡ ጫፍ ላይ ያለው ነገር ተስቦ ይገባል። መድኃኒት ከሆነ መድኃኒት፣ ወይም ስንጫወት ውሃ ከሆነ ውሃ፣ ምንም ይሁን ምን የፒስተኑ ወደ ታች መውረድ እዚህ ጋር ስበት እንዲፈጠር ስለሚያደርግ ነዳጅ ተስቦ ይገባል ማለት ነው። ወይም ልክ አየር ስንተነፍስ ብለን ወደ ውስጥ አየር ስናስገባ ደረታችን ወደ ውጭ ሲሆን ውስጥ ክፍተት ይኖራል። ልክ ይሄ እንዲህ ሲወርድ ክፍተት እንደፈጠረው ማለት ያንን ባዶ ቦታ፣ ይሄ ትቶት የሄደውን ባዶ ቦታ የሚሞላ አየርና ነዳጅ ከዚህ ተስቦ ይገባል። ይሄ የመጀመሪያው ሂደት ነው። ማስገባት ብለን እንጠራዋለን፣ ወይም intake ተብሎ የሚጠራው ማለት ነው። ከዛ ቀጥለው እቺ ፒስተን ምን ትሆናለች? ከታች ከነበረችበት ወደ ላይ ስትመጣ ይሄኛው ተመልሶ ይዘጋል። አያችሁት? ክፍት ነበረ ቅድም፣ አሁን ወደ ላይ ሲመጣ ተመልሶ ተዘጋ። ይሄኛውን ሂደት ደግሞ ማመቅ፣ እመቃ ብለን እንጠራዋለን። በእንግሊዝኛው compression የሚባለው። ያስገባነውን አየርና ነዳጅ ሰብስበን ወደ ትንሽ ቦታ አመጣነው። ቅድም ቀዩ ብዙ ነበር። አሁን ተሰብስቦ አየርና ነዳጅ እዚህ ጋር መጣ። አየርና ነዳጅ አንድ ላይ ሲታመቅ አንደኛ ሙቀቱ ይጨምራል፣ ሁለተኛ ግፊቱ ይጨምራል። ከዛ ልክ እዚህ ጋር ታምቆ ሞቆ ያለው አየርና ነዳጅ ላይ እዛ ጋር አንዲት ቀዳዳ ትታያችሁ ከሆነ አላቅም፣ እዛ ጋር ቀዳዳ አለች። በዛ በኩል እሳት ይለኮስበታል። እሳት የሚለኩሰው ካንዴላ ብለን እንጠራዋለን። ከኋላ ያለው የእሳት ማቀጣጠያው ስርዓት እሳት እዚህ ላይ እንዲለኮስ ያደርጋል። አሁን አየርና ነዳጅ ተገናኘ ማለት ነው። ልክ አየርና ነዳጅ ሲገናኝ ምንድን ነው የሚሆነው? እዚህ ጋር ከፍተኛ ፍንዳታ ይፈጠራል። ያ ፍንዳታ ምን እንደሚያደርግ ተመልከቱ። እዚህ ጋር የተከሰተው ፍንዳታ እቺን ፒስተን በኃይል ወደ ታች ይወረውራል። ስለዚህ አሁን ምን አገኘን? ጉልበት አገኘን ማለት ነው። እና ከመኪና ጭስ ማውጫ ሲወጣ የምትሰሙት ፍንዳታ ዳ ዳ ዳ የሚለው ከዚህ ፍንዳታ የመጣ ድምፅ ነው ማለት ነው። እና ይሄንን ፍንዳታ ነው ወስደን ከፒስተን ወደ connecting rod፣ ከዛ ወደ crankshaft፣ ከ crankshaft ወደ ካምቢዮ፣ ከካምቢዮ ወደ ጎማ ሄዶ መኪናም ከሆነ መኪናችንን ይዞልን የሚሄደው፣ ባጃጅም ከሆነ ባጃጃችንን ይዞ እያንደረደረ ይዞ የሚሄደው በዚህ ፍንዳታ አማካኝነት ያገኘነው ኃይል ነው ማለት ነው። አሁን ይሄ እዚህ ጋር ከደረሰ በኋላ እዚህ ጋር ምንድን ነው የሚቀረው? ጭስ ነው የሚቀረው። ያንን ጭስ ደግሞ እናስወጣለን። ጭሱን ለማስወጣት ችኛዋ መከፈት አለባት። ይሄ ደግሞ ገፍቶ ማስወጣት አለበት። አሁን ቀጣዩ ሂደት ላይ ተመልከቱ። ፒስተኑ ወደ ላይ ሲመጣ አያችሁ፣ ችኛዋ ትከፈታለች፣ ጭስ ይወጣል። ይሄ ፒስተን ወደ ላይ ይመጣና ደግሞ ያንን ተቃጥሎ የነበረውን ጭስ ገፍቶ ያስወጣዋል ማለት ነው። አሁን ገፍቶ ካስወጣው በኋላ ወደ ታች ሲወርድ ምን ያደርጋል? እንደገና ያስገባል። ተመልከቱ፣ አስገባ። ከዛ እናምቀዋለን። እዚህ ጋር ሲሆን ይቀጣጠላል። ፍንዳታው ወደ ታች ይወረውረዋል። ከዛ እንደገና የወጣውን ጭስ እናስወጣዋለን። ማስገባት፣ ማመቅ፣ ጉልበት የምናገኝበት power፣ ከዛ ደግሞ ጭስ ማስወጣት። እነዚህ አራት ሂደቶች ተራ በተራ ተራ በተራ በፍጥነት እየተከናወኑ መኪናችን የፈለግንበት ቦታ ይዞን ይሄዳል ማለት ነው። ይሄ እንግዲህ የቤንዚን መኪና አሰራር ነው። ቤንዚን መኪኖች በዋነኝነት የሚለዩት አየርና ነዳጅን በሚቀላቅሉበት መንገድ ላይ። አሁን ይሄ ካርቡሬተር ተጠቅሞ ነው አየርና ነዳጅን የሚቀላቅለው። አሁን በቅርብ ያሉት ደግሞ ዘመናዊዎቹ መኪኖች እንደነ ቪትስ፣ እንደነ ኮሮላ፣ እንደነ ሌሎቹ እንደነ ያሪስ ያሉት መኪኖች አየርና ነዳጅን እንደዚህ በካርቡሬተር ከመቀላቀል ይልቅ ነዳጅ የሚረጭ ሌላ injector የሚባል ይኖራቸዋል። ስለዚህ ልክ አየር እያስገባን እያለ፣ አሁን ልክ አየር እያስገባን እያለ፣ ለምሳሌ ልክ እንደዚህ እያስገባን እያለ፣ አየር እየገባ እያለ ነዳጅም አብሮ ይረጫል። Injection ተብለው የሚጠሩት መኪኖች እንደዛ ነው የሚያደርጉት ማለት ነው። ምን ያህል ነዳጅ ይፈልጋል የሚለውን አስልቶ በቂ የሆነ ነዳጅ እዚህ ውስጥ እንዲረጭ የሚያደርግ ስርዓት አላቸው፣ የነዳጅ ስርዓት። ያንን በመጠቀም አየርና ነዳጅን ወደ ሲሊንደር ያስገባሉ ማለት ነው። ከዛ ውጭ ያለው ነገር ግን ተመሳሳይ ነው። ቫልቮቹ ተመሳሳይ ናቸው። ይሄ እዚህ ጋር ወደ ላይ ወደ ታች የሚሉት ተመሳሳይ ናቸው እና እሳት የሚለኮስበት መንገድም ካንዴላው እሳት የሚያቀጣጥልበትም መንገድ ተመሳሳይ ነው። በሌላ ቪዲዮ ላይ እንዴት አድርጎ ነው እሳቱ የሚሰራው፣ እንዴት ነው የሚቀጣጠለው የሚለውን በደንብ አድርገን እንመለከታለን። ለዛሬ ግን ይሄ በአራት ስትሮክ የሚሰራ ሞተር፣ አራት ምት ይባላል፣ የሚሰራበት ሂደት ባጭሩ ይሄንን ይመስላል ማለት ነው። ለመከለስ ያህል መጀመሪያ ላይ አየርና ነዳጅ ተቀይጦ እዚህ ጋር አለ እና ያንን አየርና ነዳጅ ወደ ታች ሄደን እናስገባለን። Intake ማስገባት ነው። ከዛ እናምቀዋለን። ካመቅነው በኋላ እሳት እንለኩሳለን። Ignition ነው። እሳት ከለኮስንበት በኋላ ፍንዳታው ይሄን ወደ ታች ይዞት ይሄዳል። ይሄ ፍንዳታ ወደ ጎማ ሄዶ መኪናችንን እያንደረደረ ይዞልን የሚሄደው ፍንዳታ ማለት ነው። ከዛ በኋላ የቀረው ጭስ ነው። ጭስ እናስወጣለን። እናስገባለን፣ እናምቃለን፣ ይፈነዳል። ከዛ ጭስ እናስወጣለን። ማስገባት፣ ማመቅ፣ ከዛ ፍንዳታ፣ ከዛ ቀጥሎ ደግሞ ጭስ ማስወጣት። እንደዚህ እያለ ሞተሩን እስከምታጠፉት ድረስ መኪናችሁ ወይም ባጃጁ የምትፈልጉበት ቦታ ያደርሳችኋል ማለት ነው። ስለዚህ ባጭሩ ባለ አራት ምት የቤንዚን መኪና መሰረታዊ አሰራሩ ይሄንን ይመስላል። በቀጣይ ቪዲዮ ላይ እያንዳንዱ ነገር እንዴት እንደሚሰራ ደግሞ በዝርዝር እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን ከታች ማስፈር እንዳትረሱ። እንደዚሁም አዳዲስ ቪዲዮ ስንለቅ ወዲያውኑ እንዲደርሳችሁ እቺ አሳውቀኝ የሚለውንም ማብራታችሁን እንዳትዘነጉ። ለጓደኞቻችሁ፣ ለወዳጅ ዘመድ ይሄ ቪዲዮ ይጠቅመዋል ለምትሉት ሁሉ ማጋራትንም እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም።